አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። እንግዲህ አጎራረሷን አይታችሁታል። ብቻችንን ስንሆን እኛ ሴቶች እንደዚህ ነን አለችው። እኔ ብቻዬን ብንሆን እንደዚህ አልበላም። ብቻዬን ብሆን እንደዚህ አልበላም። እንዴ እህል አሳደገ እንደዚህም ቡሽቡሽ ብለን የምንሄደው ለነገሩ ሲሆን እንደዚህ አምረን ተውበን የምንሄደው በምንድን ነው? እስኪ የሚነግረን በምንድን ነው? በእህል አይደል እንዴ? ካልበላሁ ካልጠጣሁኝ እደርቃለሁ እንደ እንጨት እንጂ ምን ጥቅም አለው? እንዴት ሴት ልጅ እንደዚህ አጓፋ እንደዚህ እየታገለች እኮ ነው የምትበላው። እኛ ሴቶች ሚዲያ ላይ እንዴት ነው ነውር ማወቅ አለብን። ይሄ እውነቴን ነው። ይሄ በጣም ነውር ነው። እኛ ሴቶች ብቻችንን ስንሆን እንደዚህ ነው ነው ያለችው። እኔ ወላሂ ብቻዬን ብሆን እንደዚህ አልበላም። እንዴ እንደዚህ አፌ እንደዚህ እስከሚቀደድ እንደዚህ ታግዬ በእጄ ሞልቼ እንደዚህ ግድ ግባ ብዬ እንደዚህ ታግዬ አፌንም እጄንም እንደዚህ ግድ ተሸከም ብዬ እጄንም አታግዬ አፌንም ግድ ይሄን ሁሉ ታልከተትክ ብዬ እንዴ ይሄ እኮ አፏ እኮ ሊተረተር ነው። ወዴት እየሄድን ነው እኛ ኢትዮጵያውያን? ይሄ ነው እንደኛ ባህላችን፣ ይሄ ነው እንደ አስተዳደጋችን። በከተማም ይሁን በሰሃን ያቺ ቀርባ የከተማዎችም ስርዓት አላቸው ሲበሉ የከተማ አበላላ ይባላል። የገጠርም ቢሆን በሳህን ነው በትሪው ይሄ ምንድን ነበረ ሌማት ባለ ሰዓት በሌማት አልሐምዱሊላህ፣ ትሪ በመጣ ሰዓት ትሪ እንጀራ ተመጥኖ ነው የሚደረገው። እንዴ አረብ ሀገር ደግሞ እንደዚህ አይነት ፋሽን መጣ እንዴ? ሀገራችን አረኛም በላም እንደዚህ እንዴ። አረብ ሀገር እንጀራ ብርቅ ሊሆን ይችላል። ብርቅ ስለሆነ ገዝቼ ልበላ እችላለሁ። ግን እንደዚህ ጠቅልዬ እንደዚህ እጇ እንዴት አድርጎ ያዘው? አፏ እንዴት አፏ እኮ አልገባላት ብሎ ግማሹ እኮ ነው አፏ ውስጥ የገባው እህሉ ማለት ነው። አልገባላት ብሎ እኛ ሴቶች ላይ ብቻችንን ስንሆን እንደዚህ ነው። ኧረ እንደዚህ አንበላም እኛ እንዴ። እኔ ለመጀመሪያ አንቺን አየሁኝ። እኛ እንደዚህ አንበላም። እኛ የገጠር ልጆች ነን። በገጠርም ይሁን ባገኘነው ምግብ በበርበሬም ይሁን በወጥም ይሁን በምንም ይሁን እንደዛ አድርገን አናስገባም። የከተማም ልጅ የከተማም ሰው እንደዚህ የኮራ ነው። እንደዚህ አይነት አይበላም። ይሄ እልቅን እንትን ይሄ መራቀቅ ስልጥንና አይሉት ገገማነት አይሉት። ይሄ እኮ ለየት ያለ ነው። እንደዚህ ነው እንደኛ ምግብ የምንበላው። በገጠርም እንደዚህ አይበላም፣ በከተማም እንደዚህ አይበላም። በከተማ ስንሄድ ለምሳሌ በደሴ በአዲስ አበባ እንደዚህ እግር ጥሎን ከዘመድ ጋር ስንሄድ እንኳን እንጀራይቱ አቀራረቧ ስርዓት አላት። በሀገራችን ራሱ በገጠር ማለት ነው እንደዚህ እንኳን በርከት አድርጎ ሲጎረስ ቀስ ብለህ ጉረስ፣ ቀስ ብለሽ ጉረሽ ነው እናትና አባት ይቆጣል። በገጠር በተለይ ሴት ልጅ እየበላች መሄድ አትችልም። ሴት ልጅ እየበላች መሄድ አትችልም። አንዳንድ ቤተሰብ ነው እንጂ አይፈቀድልንም። ለምሳሌ ትምህርት ቤት ስንማር እየበላን እንሂድ ስንል አይፈቀድልንም። መንገድ ለመንገድ እየበላሽ ነው ወይ ነው የምንባለው። እቤትም ስርዓት ባለው ነው የምንበላው። እንደዛ አድርጌ ብበላ እንዴ ኧረ እንደዚህ እኛ ቤተሰቦቻችንን በገጠርም ወላሂ እንደዚህ እንትን አላልንም። እንደዚህ አፍ እስከሚቀደድ ሚዲያ ላይ እኛ ሴቶች ጭራሽ ደግሞ እኛ ሴቶች ብቻችንን ስንሆን እንደዚህ ነው። እኛ ሴቶች ብቻችንን ስንሆን እንደዚህ አንበላም። በተለይ እኛ ሴቶች ሴት ልጅ እኔ በሀቂቃ ነው ይሄ እንደዚህ የሚደረገው በአረብ ነው። ለምሳሌ ኢጃዛ ቤት ስንሄድ እንደዚህ ለሆድ የሚሮጥ የለም። እንግዲህ ከሌለ ጓደኛ ወይም እንደዚህ እንግዲያ ምናምን ካልመጣ ያ መከረኛ እንዶሚ እሱን ገንፈል አድርጎ እሱን በልቶ ቁጭ ነው። ማን እንደዚህ ሳፈጥፍጦ ይሰራል? ማን እንደዚህ ትሪስ ይዘረጋል? ኧረ እኛ አላየንም፣ በአረብ ሀገርም አላየንም፣ በሀገራችንም አስተዳደጋችንን አላየንም። ይሄ የኢትዮጵያ ባህል አይደለም ጭራሽ። ይሄ የኢትዮጵያ ባህል አይደለም። እንደዛ አድርጎ አጎራረስ የኢትዮጵያ ባህል አይደለም። እንደዛ አይደለም በኢትዮጵያ ባህልነታችን። በገጠርም ቢሆን በከተማም ቢሆን እንደዚህ አይነት ስርዓት የሌለው አበላል የለም። በገጠርም ቢሆን በገጠርም እናትና አባት እንዴት አድርጎ ነው ቆንጥጦ የሚያሳድገው? እንዴ ተው እንጂ እኛ ሴቶች ጭራሽ ብቻችንን ስንሆን እንደዚህ እያላችሁ ጭራሽ እንዲህ አይነት ታመጣላችሁ እንዴ? እኛ ሴቶች እኛ ብቻችንን ስንሆን እንደዚህ ትዝም አይለንም። አሁን ባረብ ቤት አለ፣ ባረብ ቤት አለ። አረቦች ወጥት ሲሉ ቤታችንን ያጸዳዳን ተጓደኞቻችን ጋር ለማውራት ነው እንጂ የምንቸኩለው ለሆዲያችን አንልም። ቤታችንን አጸዳድተን ሻወር ታልወሰድ ሻወር ለመውሰድ ጓደኞቻችን ጋር ለማውራት እንጂ ለሌላ እንደዚህ የሚያጣድፈን ለሆዴረኛ ኢጃዛ ቤትም እንደዚህ አይነት ነገር የለም። ማነው ለሆዱ ደግሞ እንደዚህ ሩጦ ታስገብግቦ እንደዚህ በእጁ ጠርጎ እንደዚህ አፉ እስከሚቀደድ የሚበላ? የኢትዮጵያ ባህልም አይደለም፣ የሴትም ባህል አይደለም። እኛ ሴቶች ብቻችንን ስንሆን ያለችው ጭራሽ ጭራሽ እኛ ሴቶች ብቻችንን ስንሆን እንደዚህ እንበላለን። እኔ ሴት ልጅ ብቻዋን ሆና ለሆዷ ስታፈጠፍጥ አይቼ አላውቅም። ሴት ልጅ በኢጃዛ ቤትም ሲሆን እንደዚህ ሴት ልጅ ብቻዋን ሆና እንግዲህ ከሌለ ምናምን ወይም ጓደኛዋ ካልመጣባት፣ ኧረ እንደዚህ ለሆዷ የምታፈጠፍጥ ሴት የለችም። እኔ ሳይ የተገኘው ምንም ምንም በልቶ ትልላል እንጂ እንደዚህ እናጓፍ ለከርሱ የሚራወጥ አይቼ አላውቅም። ግን ሚዲያ ላይ አንቺ ወጥተሽ እኛ ሴቶች እንደዚህ ነን ማለት ተገቢ የለውም ብዬ ነው እኔ የምናገረው። ተገቢ አይደለም። የኛ የኢትዮጵያዊ ባህላችንም አይደለም። እህል አሳደገ እህል አልሐምዱሊላህ እንደዚህ ተውበን አምሮብን የምንሄደው የተሰደርነው እህል ባይኖር ለነገሩ ሲያህል እንሰደር ነበር። እንደ ሆድ ባይኖር እንሰደር ነበር? አንሰደድም ነበር። ያሰደደን ሆድ ነው። ልብስ ቢሆን ለምሳሌ በአመት አንድ ጊዜ ነው የሚለበሰው። ሆድ ነው። እና ስለዚህ እኛ ኢትዮጵያውያን በተለይ ሴቶቹ እኛ ሴቶች ብቻችንን ስንሆን የተጠቀምሽው ጽሁፍ በጣም እኔ እንጃ ብቻ እኛ ሴቶች ብቻችንን ስንሆን እንደዚህ ለሆድ ያንሮጥ። ሴት ልጅ ባል ካላት ግዴታ ለባሏ ታፈጣፍጣለች። እንኳን ሴት ልጅ ቀርቶ ወንድ ልጅ እንደዚህ አይጎርስም። የኢትዮጵያ ወንድ ኩሩ ነው፣ እንደዚህ አይጎርስም። አጎራረሱ እንደ ሴት ነው። ሴትም ስርዓት አላት፣ ወንዶችም ራሱ እንደዚህ አይጎርሱም፣ ስርዓት አላቸው። ማሻአላህ ይህ እኛ የኢትዮጵያ ወንዱም ሴቱም ማሻአላህ ነው። ለዚህ ስርዓት አለ። ወንዶቹ ራሱ እንደዚህ ቆንጥረው ነው የሚበሉት። እና እኛ ሴቶች ብቻችን ሆነን ነው ለምትየው ተሳስተሻል ሀቢበቲ። ይሄ ያንቺ የግልሽ ነው። አንዳንዴ አሳዳጊ የበደለው ያለ ባህል ባህል አመጣለሁ እያለ እፈጥራለሁ እያለ ይታገላል። እኛ የሚያምርብን የድሯችን ነው። ሴት ልጅ ስትበላ ሚዲያ ላይ ዘልቃ ማሞስካት የለባትም። ብትበላም ደግሞ በስነ ስርዓት በወጉ ብቻዋንም ቢሆን ብቻዬንም ቢሆን እንደዚህ ዝም ብዬ መጠቅጠቅ ከለመደብኝ እንግዲህ ያም ቢመጣም ምንም ቢሆንም ፋይዳ የለው እና ስለዚህ ስርዓታችንን ይዘን እኛ ሴቶች የሚያምርብን ስርዓት ስንይዝ ነው። እንደዚህ እያጓፈፍን እየበላን እኛ ሴቶች ብቻችንን ስንሆን እንደዚህ ላ አይደለንም። ማን ያለው አንቺ ነሽ? ላወላ ኧረ ሴት ልጅ ወላሂ ብቻ ሴት ልጅ ብቻዋን ትሆነች እንደዚህ አይነት ጓደኛ ካልመጣችባት ጓደኛ ያንን የምታፈጠፍጠው ጓደኛ ስመጣ ነው። ያችም እንግዲህ ተብዬዋ እህል ያሳድጋት እንኳን አይመስልም። የኛ የኢትዮጵያ ባህላችን ስትመጣ ስትበላ እንኳን እህል ያሳድጋት አይመስልም። ቀብረር ብላ ሶስት አራት ጉራሽ የተወሰነ በልታ ነው በቃኝ የምትለው። እኛ ኢትዮጵያ ሆዲያችን ሳይሞላ ለእንግድነት ሄደን ሆዲያችን ሳይሞላ በቃንም ብለን እንላለን፣ እንምላለን። ይሄ እንግዲህ የኛ የባህላችን ነው። ያችም ቤት ውስጥ እንግዲያ ሲመጣባት የምትበላው ትንሽ በልታ እንግዲያ በቃኝ ሲል ሳትበላ ትተወዋለች። ይሄ ባህላችን ነው። ይህንን ባህላችንን ያኔ እርግጥ ሰው ሳይጠግብ መተው ይሄ ጎጂ ባህል ነው። ቢሆንም ይሄ የኛ የኢትዮጵያ ባህል ነው። ደግሞ አለን አልሐምዱሊላ ደስ የሚል ነው። ስለዚህ እኛ ሴቶች ብቻችንን ስንሆን እንደዚህ ነን የሚለው አያስማማኝም። ይሄ ብልግና ነው፣ ነውር ነው፣ አያዋጣም፣ አይነፋም። እንደዚህ ሴት ልጅ እንደዚህ አትበላም። የሚዲያውን ታዩ ለብቻሽ ራሱ እንደዚህ አድርገሽ አፍሽን አምሽም እንደ ግድ አፍሽን እንደዚህ የምጠቀጠቂው እንደ ረሻ ነው። ተው ተው፣ እንረጋጋኛ ሴቶች፣ ወዴት እየሄድን ነው እንዴ? እንደዚህ ሚዲያ ላይ እንደዚህ እንደዚህ ጠርገሽ ስትበዩ አይደብርሽም እንዴ? ሚዲያ ላይም አይደለም ብቻሽንም ቢሆን እንደዚህ መብላት አይገባም፣ ተገቢ አይደለም፣ አይበላም። ምን ነው እንዲያቅም እንዲያቅም ትንሽ ትንሿን ትንሽ ትንሿን ጥርሳችንን በደንብ አድርጎ አላምጦት አፋችንም እንደዚህ ሳናስጨናንቀው የሆነ ጊዜ ምን ችግር አለ? ሳንጠግብ አንቶ ፊታችንን ምግቡ እንረጋጋኛ ኢትዮጵያውያን። ይሄ የኛ ኢትዮጵያዊ ባህላችንም አይደለም። አለቅጥ እያበዛ ነው ነው አንዳንድ ሴቶች በጣም ከምንም በላይ እያበዛ ነው ነው። እኔ እንደ ራሴ ስርዓት ብናረግ ተገቢ የለውም ብዬ አምናለሁ እላችኋለሁ ውዶቼ። ሰላም ሆኑልኝ። Like፣ share፣ subscribe፣ like ማድረጋችሁን አትርሱ። ይሄ ተገቢ የለውም። እውነቴን ነው። ሲያዞሯት ነበር ይችል ሲያዞሯት፣ ሱብሃናላህ ይላታል። ሱብሃናላህ የማያዞራት የለም። የማያዞራት ሀልቅ በሚዲያ ላይ የለም። እና ልቦና አይስጥሽ። የኛ የኢትዮጵያውያን እኛ ሴቶች ብቻችንን ስንሆን ይህንን አናረገው እና ስለዚህ ጥንቃቄ አድርጊ። እኔ ይሄ ተፈጥሮዬ ነው ብለሽ ማለት ትችያለሽ። እንግዲህ የሁሉም አስተዳደግ ለየት ይላል። እኔ በበኩሌ ያደግኩበት ውጭ እየበላን እንኳን መሄድ አንችልም። እየበላሽ መንገድ ለመንገድ ከጂ ነው ወይ ተብለን ያደግንበት ሰፈራችን ይሄ ነው። አካባቢያችን ስርዓት ያለው ነው እና ስለዚህ እኛ ሴቶች እያልሽ ሁሉንም ሴት መንካት የለብሽም። ስንት ስርዓት ያላቸው አሉ። ስንት እየራባቸው እንኳን ጊዜ አጥተው ሳይበሉ የሚውሉ አሉ። ቢበሉ ቀን ቢበሉ እንኳን አዳራቸውን ሳይበሉ የሚያድሩ አሉ። እና ተገቢ የለውም ይሄ ጥሩ አይደለም ብዬ እመክራለሁኝ። የኛ የሴቶችንም አይደለም ይሄ የግልሽና የግልሽ ነው እልሻለሁ የኔ ውድ እና ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።